ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? ዛሬ እንግዲህ እንደምትመለከቱን ከጎ ቴሌቪዥን መስራችና ዋና ስራ አስፈጻሚ ኮር ዳዊት ጌታሁን ጋር ጎህ እዚህ ለመድረስ ያሳለፋቸውን challenge ኦች እንዲሁም ደግሞ አሁን ምን ደረጃ ላይ ነው የሚለውን እንግዲህ ቆይታ ልናደርግ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኮር ዳዊት፣ እንደምን አለ? እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ሰላም ናችሁ ወይ?
ደህና ነን ይመስገን። ዛሬ እንግዲህ ትንሽ ለእርስዎ የተዘጋጀ አንድ አራት ጥያቄዎች አሉ። በእነዚህ ዙሪያ እንግዲህ በተለይም ጎህን የተመለከቱ ናቸው። ከእነሱ ጋር ቆይታችን የምናደርግ ይሆናል።
አመሰግናለሁ። እሺ።
የመጀመሪያው የሚሆነው እንግዲህ በብዛት ኮር ዳዊት ሲባል በማህበራዊ ሚዲያ ነው የሚታወቀው። ማህበራዊ ሚዲያ ላይ እንግዲህ ለሀገር ብዙ ዋጋ ከፍሏል፣ ሚዲያው ላይ፣ ዩቲዩብ ላይ ማለት ነው። ስለዚህ live ላይ ብዙዎቻችን እናያለን። ለሀገር የሚሆኑ፣ ለሀገር ሰላም፣ ለሀገር እድገት የሚሆኑ ብዙ ስራዎችን እየሰራ ነው። ከዚህም ደግሞ በተለይም ኑሮውም ካናዳ ነው እንደምናውቀው። እዛ ላይ ሆኖ ለሀገር መስራት ማለት ትልቅ ጀግንነት ነው ብዬ አስባለሁ። እና ከማህበራዊ ሚዲያ ወደ ዩቲዩብ፣ ከማህበራዊ ሚዲያ ወደ ቴሌቪዥን መምጣት ደግሞ ትንሽ challenge አለው እና እንዴት ወደ ቴሌቪዥን ለመምጣት አሰብክ ከሚለው እንጀምር።
አመሰግናለሁ። እንግዲህ ከየት ጀምረን ወዴት እንደምንሄድ ከባድ ነው። ጥያቄውም እንደዚህ በቀላሉ የሚመለስ አይደለም። እንግዲህ ዋናው ያው ቅድም እንደጠቀስሽው ስራችን ስንጀምር በማህበራዊ ሚዲያ ነው የጀመርነው። በማህበራዊ ሚዲያ ብዙ ጊዜ ከቴሌቪዥን በላይ challenge አለው ማህበራዊ ሚዲያ ሆኖ እንደ ጎህ ሳይሆን መጀመሪያ ወይ እንደ ማዕበል ሳይሆን መጀመሪያ በትኩስ መረጃ ነበረ። እንደምታውቁት ትኩስ መረጃ ወደ 1 ሚሊዮን subscriber የነበረው ትልቅ ሚዲያ ነበረ። እንግዲህ የነበረው የፖለቲካ የሀገር ጉዳይ ስለነበረ በዚህ ሲከፈት፣ በዚህ ሲዘጋ፣ በዚህ ስንከራከር የመጨረሻ ላይ ያው ለመጨረሻ ጊዜ ትኩስ መረጃ ከተዘጋ በኋላ አሁንም እልሁም ስለነበረ፣ ሀገርም ስለነበረች፣ ጦርነቱም ትግሉም ስለነበረ እንደገና ደግሞ ወደ ይቻላልን ዩቲዩብ ከፈትን። እሱንም እንደገና እንደዚሁ እንዲዘጋ campaign አድርገው አዘጉት። ከዛ በኋላ እንደገና ደግሞ ከይቻላልን ወደ ኮርዳይት እንደገና ዩቲዩብ እሱም ተዘጋ። አሁን እንግዲህ ለመጨረሻ ጊዜ በማዕበል መረጃ ላይ መጣን። ማዕበል መረጃም እንደዚሁ በጣም ተከራክረው አዘጉት። ያው monetization ኑ የተዘጋው እንጂ ሚዲያውን አልከለከሉኝም። ስለዚህ በሚዲያው ላይ አሁንም ያው ትግሌን እቀጥላለሁ። ነገም ከነገ ወዲያም ግን ማዕበል መረጃንም ሊያዘጉኝ ይችላሉ የሚል ህልም ስለነበረን ይሄ ነገር ድምጻችን የህዝብ ድምጽ መሆን ስለ ሀገር የመስራቱ ጉዳይ በስፋት መሰራት አለበት። እስከ መቼ ድረስ ነው ዩቲዩብ ላይ ፌስቡክ ላይ ብቻ? እስኪ እንግዲህ ወገን፣ ህዝብ፣ መንግስትም በህዝብ ድምጽ መሆን ጉዳይ ላይ፣ በሀገር ጉዳይ በመጮህ ጉዳይ ላይ ቴሌቪዥን ጣቢያ ማቋቋም አለብን በሚል ነው የመጣ ነው። ቴሌቪዥን ጣቢያ ለማቋቋም ግን የነበረው challenge ቀላል አይደለም። ከፍቃድ አንስቶ ሰራተኞችን፣ ባለሙያዎችን ይዞ ለቴሌቪዥን የሚሆኑ እንግዲህ የምታዩቸው ናቸው። የጎህ material ኦች በቀላሉ የመጡ አይደሉም። እነሱን ሁሉ አሰባስቦ እንደገና በኪራይ ቤት በወር ከ200 ሺህ ብር በላይ እየከፈሉ ለአመታት challenge አድርጎ ሳተላይት በዶላር እየከፈሉ የቀጠልነው ጊዜ አመታት አይደለም 2 ዓመት አስቆጥረናል። እና በእነዚህ ጊዜያቶች ውስጥ ምን አለፉ፣ እንዴት አለፉ የሚባለው ነገር በራሱ ትልቅ የሆነ ታሪክና ሚስጥር አለው ነው። አሁንም ጎህ ስከፍተው ለማንም ተቋም አይደለም። ጎህ የህዝብ ድምጽ ነው። ህዝቦች ሀሳባቸውን እንዲያሸራሽሩበት፣ ጥሩ ነገር እንዲነገርበት፣ ችግርም ካለ እንዲወያዩበት፣ ሰዎችም ደግሞ ሰርተው እንዲጠቀሙበት እና ራሳቸው እንዲችሉበት የተቋቋመ ተቋም ነው። እና ወደዚህ የገባሁበት ምክንያት ነገ ምናልባት የማዕበልም ድምጽ ሊጠፋ ይችላል። ሌላም ዩቲዩብ ብንከፍት፣ ሌላም ፌስቡክ ብንመጣ እንዲህ አስተማማኝ አይደለምና አንድ ቋሚ የሆነ ኢትዮጵያን ሊገልጽ የሚችል፣ ኢትዮጵያዊነትን ሊያነጻጽር የሚችል የቴሌቪዥን ጣቢያ ያስፈልጋል በሚል ነው እንጂ አቅም ጉልበት ወይም እንደ ሀብት ወይም እንደ ባለ ሀብት ኖሮን አይደለም የከፈትነው። ይህን ይመስላል።
በተለይም ኮር ዳዊት፣ እንደ ግለሰብ ይህንን በማድረግ ምን ይሰማል? እንደ አንድ ግለሰብ እንግዲህ ከዩቲዩብ ነው ለሀገር ብለህ፣ ለሀገር ሰላም፣ ለሀገር እድገት ወይም ደግሞ ለህብረተሰቡ ይህንን መጥቀም አለብኝ ብለህ ነው ዋጋ እየከፈልክ ያለው እና ከ social media ው ወደዚህም በመምጣቱ እንደ ግል ምን ይሰማሃል?
አዎ፣ እኔ ታስታውሺ ከሆነ በቅርብ ጊዜ የወታደር challenge ፕሮግራም አዘጋጅተናል። ታስታውሻለሽ?
እዛ ፕሮግራም ላይ እንግዲህ ከቤት የወጡ ልጆች ናቸው። ምንም ሳያውቁ እኛው screen አድርገናቸው ሆለታ ማሰልጠኛ ካምፕ ገብተው ከቤት ወጥተው የነበረውን challenge አይተሸዋል። ከዛ በላይ challenge ነው የወጣሁት እኔ እዚህ። በጣም ትልቅ challenge ነበረ። በቀላሉም አይጠቀስም። አጋርም ላልናቸው ሰዎች ካጠገባችን ሸሹ ነበረ። ወደምንቀርባቸው ሰዎች፣ አጠገባችን የመጡ ሰዎች፣ ሊረዱን የሚችሉ የተማመንባቸው ሰዎች አልነበሩንም። ችግሩ በራሱ ጊዜ እየሰፋ ነው የሚመጣው። ተስፋ ያስቆርጥሽና እንደገና ደግሞ ያንን ተስፋ ደግሞ መልሰሽ ትወጫለሽ። አይዞህ የሚልሽ አጋር ከሌለ ደግሞ ይህን የሚያክል ተቋም የ24 ሰዓት ቴሌቪዥን ስርጭት ፕሮግራም ይዞ መቀጠል በጣም ከባድ ነው። እና ግን ጀምሬ ያለውን የጀመርኩትን መሄድ እስከሚገባኝ ድረስ እሄዳለሁ በሚል ያሳለፍኩት challenge በህይወቴ አንድ የትልቅ የሆነ የህይወት ውጣ ውረድ ያየሁበት ነው። በመጀመሬ ውስጤን የሚያስደስተኝ ነገር አለ። የጀመርኩትን መጨረሴ ነው። መጨረሴ ሳይሆን ማስቀጠሉ ደግሞ የኔ አይደለም፣ የህዝብ ነው፣ የእናንተ ነው። እናንተ ናችሁ ጎህን ታስቀጥላላችሁ፣ ህዝብ ነው የሚያስቀጥለው። ለልጆቼም ታሪክ ጥያለሁ እላለሁ፣ ለቤተሰቤም ታሪክ ጥያለሁ፣ ለሀገሬም ታሪክ ጥያለሁ፣ ለወገኔም ታሪክ ጥያለሁ እላለሁ። ግን አሁንም ቢሆን ጎህ እንደ ጎህ ዜጋ የሆነ ኢትዮጵያዊ፣ ዜጋ የሆነ ሰው ካልተረባረበበት በስተቀር እንደ ጎህ መሄድ በጣም ከባድ ነው። ክፍያው በዶላር ነው፣ ሳተላይት ነው የምትከፊው። እንግዲህ ያው ታዩታላችሁ፣ ከ20 ምናምን በላይ staff ሰራተኛ አለበት። አሁን እንኳን ከቤት ኪራይ እግዚአብሔር የተመሰገነ ይሁን ትንሽም ቢሆን እንግዲህ ወጣ ብለናል። ያው ባለፈው የነበርንበት ላቀች ህንፃ ያው እንደውም ገዛ የተባለበት ብዙ የታማንበት ህንፃ ነው። ዛሬ እሱ ለቀን ይብዛ የሚነስም እንግዲህ በአቅማችን የሚሆን ቤት አግኝተናል። እሱንም ደግሞ ለማደስ ጀምሮ ለመስራት የነበረው ውጣ ውረድ አልነበረም እና እያንዳንዷ ጎህ እያሳለፈች ያለችው ነገር challenge ነው እና እነዚህን challenge ጥሎ መውጣት ቀላል ነገር አይደለም እና በዚህ ኮራለሁ በጣም።
በጣም ደስ ይላል። ሌላኛው በተለይም እንግዲህ ጎህ ከመነሻው እስካሁን ብዙ challenge ኦችን አልፏል። ብዙ challenge ኦችንም አልፎ ግን ለህብረተሰቡ ብዙ ጠቃሚ የሆኑ ነገሮችን እያስተላለፈ ነው ያለው። እኛም የ staff ኡ ሰራተኞች እንደመሆናችን መጠን በተለይም እንግዲህ በዚህ በኩል እድገቱ ምን ያክል ነው? ያው ከአመት አመት ለውጥ የሚኖር የለም፣ ምን ያክል ነው ብለህ ታስባለህ?
ጎህ በአቅሙ እየሰራ ነው ማለት እችላለሁ። በዚች ባለን ውስን አቅም መስራት የሚገባን እየሰራ ነው ያለ ነው። እንደነገርኩሽ ነው፣ የ24 ሰዓት ቴሌቪዥን ቻናል ፕሮግራም ይዘሽ በዶላር አየር ሰዓት ገዝተሽ መስራት ቀላል አይደለም። የበለጠ የሚረዳን፣ የበለጠ አይዞህ ባይ፣ የበለጠ ደግሞ በሞራልም በጉልበትም ፋይናንስም የሚያግዘው አካላቶች ቢኖሩ ጎህ ብዙ ይሰራል። ለአሁኑ ግን ባለው አቅም መሰራት የሚገባው የኛ succeed መሆኑን የኛ ውጤታማ አለመሆኑን አስቀምጠነው እንደ ጎህ ግን ሁሉንም ዳሰናል። ጎህ ከተከፈተበት ጀምሮ ማህበራዊ ኑሮን አይተናል። የመንግስት ተቋማትን አይተናል። የወጣቱን ህይወት አይተናል። የግብርናውን ዳሰናል። የፋብሪካውን ዳሰናል። የጦርነቱን ዳሰናል። መሰረታዊ የሀገሪቱ ያለውን ችግር ሁሉ አይተናል። ጎህ እንደ ጎህ አልነካውም ወይም አልዳሰሰውም ብዬ የምለው ያለ አይመስለኝም። እና የበለጠ በዚች አቅምና ጉልበት ይህንን ከሰራን፣ አጋዥ ብናገኝ፣ አጋር ብናገኝ ደግሞ የበለጠ ከዚህ በላይ ሰርቶ ዓለም አቀፍ ሚዲያ ይሆናል ብዬ ገምታለሁ። ይህም ደግሞ ያስመሰከርነው እኛ ነን። ለመጀመሪያ ጎህ ሲከፍት በአምስት ቋንቋ ነው እንጀምራለን ያለው። እንደምታውቂው ስዋሂልኛ የጀመርነው በመጀመሪያ እኛ ነን። የእንግሊዝኛ ፕሮግራም አስተላልፈናል። የስፓኒሽ አስተላልፈናል። አረብኛ እየጀመርን ነው ያቆምነው። ይህ ሁሉ እንግዲህ ያቆምናቸው በተለያዩ ችግሮች ነው። ፋይናንስ ችግርም ሊሆን ይችላል። በተለያዩ ችግሮች ነው። ግን እንደ ጎህ ዓለም አቀፍ ሚዲያ ለማድረግ መስራት የሚገባንን ሁሉ ሰርተናል እና አሁንም ጎህ ያለው የፕሮግራም ተከላ ከ16 ከ17 በላይ ፕሮግራም ተከላ አላችሁ መሰለኝ፣ እናንተ ናችሁ የምታውቁት። እያንዳንዱን ከየቻሉት ጀምሮ የምታገኟቸው ፕሮግራሞች ብታዩት አጋርና አጋዥ ኖሮት ደግሞ የበለጠ ቢሆን ጎህ ከማንም ሚዲያ በላይ ራሱን ያጀገነ ጀግኖ የወጣ ሚዲያ ነው ብዬ ነው የምለው።
በተለይም እንግዲህ አሁን አጋር ስትለኝ ያስታወስኩት ጥያቄ ነው መሰለህ። ጎህ እንግዲህ በግል የተቋቋመ ድርጅት ነው። ያን ያክል ብዙ ፕሮግራሞችንም እየሰራ ያለ ነው እና ምናልባት ከግለሰብ ወይም ደግሞ ከተቋማት ለማገዝ የፈለጉ ወይም ደግሞ ማበረታታት የሚፈልጉ ተቋማት እና ግለሰቦች ይኖር ይሆን?
አዎ፣ እንግዲህ በግለሰብ ደረጃ ላይ ብዙ ተቋማቶች promise ገብተውልናል። በጣም ብዙ። እንዲያውም በሞራልም በጉልበትም አይዞ በማለትም አቅም ኖሯቸውም አልኖሯቸውም የመንግስት ተቋማት ብዬ ከምለው በተለይ መከላከያ፣ የደህንነት ተቋማቶች እና artificial intelligence ኦች በሀሳብ እንደ ፋይናንስ ባይችሉም እንደ ሀሳብ ግን አይዟችሁ አጋርነን በርቱ ይሉናል። ግን ፍላጎቱ በዚህ በአይዟችሁ በበርቱ የሚያልቅ አይደለም። ከባድ ነገር ነው የሚጠይቀው። ሳተላይት በዶላር ነው የሚከፈለው። ሰራተኛ 20 34 ሰራተኛ ይዞ ማስተዳደር ቀላል አይደለም። ቤት ክራዩ ቀላል አይደለም። ኤሌክትሪኩ፣ ኢንተርኔቱ፣ መብራቱ፣ ውሃው በሙሉ ቀላል ነገሮች አይደሉም። Running ራሱ ከወዲያ ወዲህ ለማድረግ ካሜራ ወደ ካሜራ ማንቀሳቀስ፣ ትራንስፖርቱ፣ ይሄ ሁሉ ቀላል ነገር አይደለም። እና በዚህ አኳያ የጠየቅናቸው ወይ ደግሞ ይረዱናል ብለን ያልናቸው ተቋማቶች አሉ። ለምሳሌ አሁን ኦሞቲክ እንደ አቶ እያሱ በሚመለከት፣ እንደ ዲኤምሲ በሚመለከት፣ ሌሎች አሁን ፊት ለፊታችን የምንጠብቃቸው አሉ እና ይረዱናል የምንላቸው ብዙ ተቋሞች ከአየር መንገድ ጀምሮ፣ ከከተማ አስተዳደር አንስቶ፣ ከቴሌኮሙኒኬሽን አንስተሽ ከግብርና ሚኒስቴር፣ ከሁሉም ተቋም ጎህን ኑ እርዱ ብለን ወይም ደግሞ አግዙን ብለን ጥያቄ ጠይቀናል። ወይ የተከፈተ በር አለ የለም፣ እሱ ሌላ ጉዳይ ነው። ግን እንደ ጎህ ግን ማንኳኳት የሚገባንን በር ሁሉ እያንኳኳን ያለ ነው። ታሪክ የሚጠይቀው ታሪክ ይጠይቀዋል። እኛ ግን እያለፈው ነው ያለው። ታስታውሺ ከሆነ ከዛሬ 2 ወር በፊት ባለውለታዎችን ብለን ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ባለውለታ የሀገር ባለውለታዎች ናቸው ብለን ያልናቸውን ተቋም የሸለመ ድርጅት ጎህ ቴሌቪዥን ነው። ኢቲቪም አላደረገውም፣ ኢቢሲም አላደረገውም፣ ፋና ማንም ሚዲያ አላደረገውም። ግን ባለውለታዎችን ስናመሰግናቸው ሌሎች ባለውለታዎች ይወጡልናል ብለን ነው። መከላከያ ሸልመናል፣ አየር ኃይል ሸልመናል፣ አየር መንገድ ሸልመናል፣ ብሮድካስት ሰርቪስ ሸልመናል፣ ኪራይ ቤቶች ሸልመናል፣ ጠቅላይ ሚኒስትሩ ሸልመናል። ተወደ እና ይሄ መነሻችን ነው። ኖሮን አይደለም ግን ሰዎች ሌሎችን encourage እናደርጋለን፣ በራችንን እኛነትም ያዩናል ብለን ያደረግነው እንጂ አቅም ኖሮን ሆቴል ተከራይተን ምግብ አብልተን ዝግጅት አዘጋጅተን ጎህ አቅም ኖሮት አይደለም። ግን ለሕሊናችን መሆን የሚገባውን ነገር ሰርተናል። የሰራነውን ነገር ግን ማን ያየዋል? ታሪክና ሕዝብ ነው የሚያየው። እንደ ግለሰብ እንደ ተቋም አልጠብቅም ከምንም፣ ግን የእኛን አሻራ አስቀምጠናል። ሌላውን ተይው፣ ትውልዱ ቤት ደረጃ ነው ያለው። ውትድርናን ክብር፣ የውትድርናን ፍቅር፣ የውትድርናን ከባድነት ያሳየነው እኛ ነን። ጎህ ነው ያሳየነው። ሰምተሻል እንግዲህ ያ የምታውቁት ነው። ከ700 ከ800 በላይ ለ challenge የመጡ ሰዎችን አወዳድረን 25 እና 20 የሚሆኑ ሰዎችን ይዘን ሆለታ ካምፕ አስገብተን በየቀኑ ካሜራማን እዛ ልከን ከጠዋት እስከ ማታ እነሱን የሚከታተል እንደገና እሱን እያመጣን እየጫን live በቴሌቪዥን ተላልፍ እያደረገን ወጣቱ ምን ያክል የውትድርናን ታላቅና ክብርነትን ያሳየን ጎህ ቴሌቪዥን ነው። ለዚህ አሁን ስራችን በመብራት መፈለግ አለብን እኛ፣ በመብራት መታየት አለብን እኛ። ስለዚህ ማን ነው ምን ስትሆኝ ነው ምን መሆንሽ ወይ በበር አንዳንድ አባባሎች አሉ የሚባሉ ምንድነው እናንተ እኮ በእግራችሁ እየሄዳችሁ ነው በእጃችሁ አትሄዱም ወይ ይሉናል። የት ነው በእጄ የሚሄደው እኔ? እናንተ እኮ በበር ትታገላችሁ በመስኮት አትገቡም ይሉሻል። የት ነው መስኮት የምገባው እኔ? የሚታይ ግልጽ አስቀምጫለሁ። አካፋን አካፋ ዶማን ዶማ ብለን እንደ ነጭ ወረቀት የተቀመጠ ነገር አለ። ዜጋ ነኝ የሚል ይመለከተኛል የሚል ሰው በሙሉ እንዲሁ መፈለግ አለበት። ተቋሙ ማግኘት አለበት። እንደ ተቋሙ vision ግን ተቋሙ አገር አቀፍ ህዝብ አቀፍ ተቋም እንደሚሆን አልጠራጠርም እና ብዙ challenge ኦችን አልፌያለሁ አልፈናል ማለት ፈልጌ ነው። ጥያቄን
በተለይ እንግዲህ ወደ ወጣቶች ወታደራዊ challenge ስትሄድ አንድ ጥያቄ ትዝ አለኝና በጎህ ቴሌቪዥን እንግዲህ በጣም በተመልካች ዘንድ ከተወደዱ ሀገራዊ ጉዳዮች መካከል የወጣቶች ወታደራዊ challenge ነው። ከዛ በተጨማሪም እኛም እንግዲህ ሁሉም staff ሰራተኞች ደስ ብሏቸው ከሰራናቸው ስራዎች መካከል ይህ በዋነኝነት ይጠቀሳልና ይህን ስራ ይህን የወጣቶች ወታደራዊ challenge ለመጀመር መነሻ ሀሳብ ይኖረዋል፣ የሆነ ምክንያት ይኖረዋል እና እሱ ምክንያት እንዴት መጣልህ? እንዴት ታሰብከው? በተለይም እንግዲህ ብዙ ወጣቶች የተሳተፉበት የሀገርን ፍቅር የሀገርን ወዳድነት ያዩበትና የተረዱበት እንደውም መድረክ ላይ ምስክርነትም ሲሰጡ ነበረ። ከእሱ አንጻር እንዴት አሰብከው?
አዎ፣ እዚህ ውስጥ የገባሁበት ሁለት ነገሮች አሉ። እንግዲህ እኔ እንደነገርሽው ቅድም ጠቅሰሽዋል አንቺ። እኔ ነዋሪነቴ ካናዳ ነው፣ የመጣሁት ከካናዳ ነው። ጄኔሬሽኖች በተለያየ ጊዜ የሚለወጥ generation አለ፣ የሚጠፋ generation አለ። እና ማህበራዊ ሚዲያ ከባድ ነገር ነው። ትውልድ ያጠፋል፣ ትውልድን ያነሳል። አሁን እኔ ባለሁበት ሀገር ሚዲያዎችን ከፍተሽ አይተሽ ከሆነ job opportunity፣ የስራ ፈጠራዎች እንዴት ይመጣሉ ነው፣ creativity ነው። የወጣቶችን ፈጠራ፣ ትምህርት ወይ ደግሞ ስራ ነው የሚያሳዩሽ። እና ይሄ ወጣቱ ላይ ተጽዕኖ ያመጣል። ስለዚህ ብዙ ጊዜ የጠፋ ትውልድ አታይም። ብዙ ጊዜ of course የለም ማለት አይደለም፣ አለ። እዚህ ደግሞ ወጣቱ ላይ አልተሰራም። ከዚህ የጠፋ ትውልድ ነው የምናየው። 4 ሰዓት ከእንቅልፉ ይነሳል። ምናልባት 4 ሰዓት ተኩል 5 ሰዓት ላይ ቁርስ ይበላል። ከዛ በኋላም ከሰዓት በኋላ ጫት ቤት ይሄዳል። ከዛ በኋላ ማታ ደግሞ የሚጠጣም ካለ ይጠጣል። ይሄ ነው የማየው። በዚህ ላይ እንደዚህም አይነት ባህሪ ይዞ ስለ ውትድርና ወታደርን ሲንቅ ታየዋለሽ። እኛ ሁለት ብርድ ልብስ ለብሰን የምንተኛ ወደድሽም ጠላሽም የሀገር መከላከያ ስራ አለ ነው። ውትድርና ደግሞ በቀላልም አይደለም እና ይሄ ትውልድ ላይ መሰራት ያለበት ነገር አለ ብዬ ነው ያመንኩት። እኔ ትናንትና በውትድርና ሰራሁት እንጂ ነገ በፋብሪካ መስራት እፈልጋለሁ። ይሄን ስራ በግብርና መስራት እፈልጋለሁ። በተለያዩ ነገሮች ወጣቱን የሚነሳሳበትን ነገር መስራት እንፈልጋለን እንደ ጎህ። እና እስኪ ወጣቱን እንፈትነው፣ ወጣቱ ራሱ አቅሙን ይወቀው ብለን ነው ወደዚህ ወታደራዊ chance የገባነው። ፕሮፖዛላችንን ለሀገር መከላከያ ፊልድ ማርሻል ብርሃኑ ጁላ ስናቀርብ በአግርሞት ነው የተቀበሉን። ብዙዎቹም ይሳካል ብለው አልጠበቁም ነበርና ያሰብነው ሁሉ እንዲሳካልን በቀጥታ ለሆለታ ገነት ጦር ትምህርት ቤት አካዳሚ ትብብር ሲደረግ ሆለታ ገነቶች በጣም ከሚገርምሽ ነገር በጣም ተደንቀው ምን አይነት ሀሳብ ነው፣ እውነት ነው፣ እስኪ ይምጡና ስለ ውትድርና ይወቁት በሚል በር ከፍቶ ነው የተቀበሉ።
መመስገን አለባቸው።
በጣም ሊመሰገኑ ከመከላከያ ፊልድ ማርሻል አንስቶ እስከ ሆለታ በጣም የሚመሰገኑ ከፍተኛ መኮንኖች አሉበት እና እኛም ስንጀምረው ደግሞ ከባድ ነበር። አይተሽ ከሆነ ይሄ ነገር እንደው ይሳካ ይሆን፣ ገብተው ምን ይሆን፣ እንዴት ነው የሚሆነው? ካሜራማን አሁን የኛ ካሜራማኖች ከዚህ ሄደው ነው እዛ ሆለታ እንደ ወታደሮች ነው እኮ challenge ያደርጉት። ሪፖርተራችንም ካሜራማኖቻችንም አብረው ይሮጣሉ፣ አብረው ያመሻሉ፣ ድንኳን ውስጥ ነው የሚያድሩት። በቀን አንድ ዳቦ ነው የሚበሉት። ውትድርናው challenge አድርገው የወጡት የጎህ staff ኦች ጭምር ናቸው እኮ፣ እነዛ ተወዳዳሪዎች ናቸው። እና ይሄንን live ነበር የምናሰራጨው። ዛሬ የተሰራው ስራ ዛሬ live ላይ ነው ያለው፣ ጎቲቪ ላይ ነው ያለው። የሚሰራውን ከየቦታው በየቀኑ እያመጣን እያስተላለፍን በብዙ ሰዎች ዘንድ ጎህ የነገሰበት፣ ወጣቱ ራሱን የፈተሸበት፣ በመንግስት በተቋም ደረጃ ራሱ የህዝብ የተገረመበት ፕሮግራም ነው። ብንቀጥለው ደግሞ የበለጠ ውጤታማ እንሆናለን ብለን እናስባለን። ግን የሚያስቀጥለው እንድንቀጥል የሚፈልጉ አባላቶች ካላገኘን ጎህ ባሁን ባለው አቅም ደረጃ ላይ
ቀጣዩ ጥያቄ ይሄኛው ነበር የኔ።
አይችልም።
በተለይም እንግዲህ ብዙ ሰዎች ወደውታል፣ ተመልካቾችም ወደውታል። አንድ የተጀመረ ነገር ቀጣይነት ቢኖረው ጥሩ ነው እና ቀጣይነቱስ እንዴት ነው፣ ምን ያህል ነው ለማለት አስቤ ነበረ።
ቀጣይነቱን ብዙም እንግዲህ እኛ እንሰራለን። ትልቁ ነገር የፓተንት ባለቤት ነን። ይህን ስራ ያው እንደተለመደው እንደ ሌሎች ፓተንት ዘርፋለሁ፣ ሰርቃለሁ፣ እኔ እሰራዋለሁ ብሎ የሚል ያለም የሚደፍርም ያለ አይመስለኝም። ግን ይህንን ስራ በተከታታይ እንዲሰራ ምናልባት በሚቀጥለው ዙር አየር ኃይል ግቢ ውስጥ አስበናል። አየር ኃይል ካልሆነ አዋሽ አርባ አስበናል። አዋሽ አርባ ከሆነ ሁርሶም ሊሆን ይችላል። በሚፈቀድልን ቦታ ላይ እንደውም እንዳሁኑ 25 እና ምናምን ሰው ሳይሆን እስከ 50 እስከ 100 ሰዎችን ይዘን ይህን challenge እንዲቀጥል እንፈልጋለን። ግን ለዚህ እንደነገርኩሽ እንግዲህ ባለፈው ኃይላችን ገንዘባችን አሟጠን ሰርተነዋል። ለሚቀጥለው ግን በእንደዚህ ሳይሆን አቅም የፈቀዱ፣ በነገሩ ያመኑ የመንግስትም ይሁን የግል ተቋማቶች አግዘውን አግዘውን ስራውን ብሰራ መርጠዋለሁ። Continuity በየጊዜው ቢደረግ ነው እና እንግዲህ አላቅም ማን ነው በዚህ ጉዳይ ላይ የሚያናግረን፣ ማን ነው ከኛ ጋር ሀሳብ የሚሰጠን፣ ማን ነው የሚያበረታታን፣ ማን ነው አጋር የሚሆነን ገና አላየንም። እንደ ፕሮግራም ግን እንደምቀጥለው እርግጠኛ ነኝ፣ ይቀጥለዋል።
እኛም እንግዲህ እንደሚቀጥል ተስፋ እናደርጋለን። ሌላኛው እንግዲህ በተለይ ጎህ ቴሌቪዥን ቅድም እንዳልኩት ነው በግል የተቋቋመ ድርጅት ነው። ለማህበረሰቡ ብዙ ስራዎችን እየሰራ ያለ ነው እና አሁን ላይ በተለይም በብዙ ቋንቋዎች እየሰራ ነው። Officially አማርኛ አለ፣ እንግሊዘኛ አለ፣ ስዋሂልኛ አለ እና በእነዚህ ቋንቋዎች እየሰራን ያለ ነው።
ግን ደግሞ አዋጭነቱ ምን ያክል ነው የሚለውም ትንሽ አወዛጋቢ ጥያቄ ይኖረዋል እና ምን ያክል ነው አዋጭነቱ በእነዚህ ቋንቋዎች መሰራቱ ካለው ሁኔታዎች ራሱ ያለው ወቅታዊ ሁኔታ ትንሽ ጥያቄ ውስጥ ይከተናል እና የሰራተኛ አለ፣ ብዙ ማቴሪያሎች አሉ። ከእነሱ አንጻር አዋጭነቱ ምን ያክል ነው?
እስካሁን ድረስ አዋጭነት የለውም። ለመሰለሽ ይሄን የምልሽ እንደነገርኩሽ ነው። አሁን የጎህ ቴሌቪዥን ጋዜጠኞች እዚህ ያላችሁት ብቻ አይደላችሁም። ኬንያ ያለን የስዋሂልኛ ጋዜጠኛ አለን እዛ፣ እንግሊዝኛ ጋዜጠኞች አሉን እዛ። Spanish እዚህ ነበረ አንባቢያችን የነበረው፣ አረብኛም ከዚህ ነበር ያሰረው። እንዲያውም አሁን የኛን ከኛ idea ወስደው ሌሎች ሚዲያዎችም አረብኛ ሲጀምሩ ጀምረዋል መሰለኝ፣ ያየው መሰለኝ አረብኛ። አንድም እንደዚሁ Spanish እና ስዋሂሊ እንጀምራለን የሚሉ ሰምቻለሁኝ። በል አርአያ መሆናችን ደስ ይለናል፣ ግን cost ኡ ቀላል አይደለም። አሁን ኬንያ ላለ ጋዜጠኛ በዶላር ነው የምትልኪለት፣ በገንዘብ አይደለም የምትከፍያቸው። ሌሎችም ጋዜጠኞች ባለሙያዎች Spanish ተናጋሪም አረብኛ ተናጋሪም ብታመጪ ባለሙያ ናቸው፣ ሳትከፍያቸው አይሰሩልሽም። እና ከፍተኛ ባጀት ይጠይቃል። ያ ባጀት ደግሞ አጋር ይፈልጋል። አጋር ከመንግስትም ሊሆን ይችላል። አጋር ኢትዮጵያዊ ከሆነ ወገን ሊሆን ይችላል። አጋር ከባለ ሀብት ሊሆን ይችላል። አጋር በኢትዮጵያዊነት የተቆረቆረ ሰው በሙሉ ካገዘን የማንሰራው ነገር የለም። እኔ በእርግጠኝነት እናገራለሁ፣ ጎህ ቲቪን ከማንኛውም ከነ ሲኤንኤን፣ ከነ ቢቢሲ፣ ከነ አልጀዚራ በላይ ማድረግ እንደምችል ጎህን አልጠራጠርም። ምክንያቱም access ኡም አለን። ለምሳሌ even አለን በሚዲያ ደረጃ እንኳን ዓለም አቀፍ የሚዲያ እውቅና ያለው ተቋም ጎህ ነው። ጎህ አሁን በካናዳ የሚዲያ እውቅና አግኝቶ ፍቃድ አግኝቶ ያለ ተቋም ጎህ ብቻ ነው። የትኛውም ሚዲያ በውጭ ሀገር ላይ የሚዲያ ተቋም ያለው የለም እና ብዙ ነገሮችን በር ከፍተናል። እዚህ ላይ ግን አጋር የምናገኝ ከሆነ ግን የሚያግዘን እስካገኘን ድረስ በእርግጠኝነት ጎህን ዓለም አቀፍ የማድረጉን ጉዳይ ምንም አያጠራጥርም። አሁን ባለው ደረጃ ግን በጣም ከባድ ነው።
በተለይም እንግዲህ ካንተ የህይወት ተሞክሮና ልምድ አንጻር የሚዲያ ስራ አበረታች ነው ብለህ ታስባለህ?
አዎ፣ ሚዲያ ጥሩ ነው። ሚዲያ በሌሎች ሀገራቶች አነጋገር ሚዲያ ሁለተኛ መንግስት ነው። አንዳንዱ አራተኛ ይለዋል። እኔ ግን ሚዲያ ሁለተኛ መንግስት ነው። አገር ለማጥፋትም አገር ለማልማትም ሚዲያ ወሳኝ ነው እና ሚዲያ ፈልገሽ ለጥቅም ብቻ ብቻ ሳይሆን ሀገራዊ ስሜት ካለሽ፣ ህዝባዊ ስሜት ካለሽ ሳያዋጣሽም ወደሽ የምትገቢበት ስራ ነው። ሀገርን ካልሽ፣ ህዝብን ካልሽ ቢኖርሽም ባይኖርሽም ትገቢበታለሽ። ምክንያቱም ሀገር ስትኖር ነው ሁሉ ነገር ያለው። ማዋጣት ደረጃ ላይ እንደ ንግድ ለምሳሌ ማስታወቂያ የምትሰሪበት ከሆነ ያ ቢዝነስ ነው። ገብቶሻል አባባሌ? እኛ ግን አሁን እንደ ሀገርና እንደ ህዝብ ነው እየሰራንበት ያለ ነው። የሆነ ጎህ ቴሌቪዥን አይተሽ ከሆነ እስከዛሬ ድረስ እንደ ማስታወቂያ እንኳን approach ያደረግናቸው ሰዎች ምላሽ አላገኘንም። ቅድም የነገርኩሽ ነገር ነው፣ አካሄድ ስላለው ነው። ያን አካሄድ ደግሞ እኛ አልለመድንበት። በተለይ እኔ ከውጭ ስለመጣሁኝ ይሄ በበር ግባ፣ በመስኮት ግባ፣ በግራ አትሂድ፣ በእጅ ሂድ የሚለው ነገር አልለመድኩበትም። እኔ ለመልመድም ከባድ ይመስለኛል እኔ እና ግን እንደ ሚዲያ ሀገር መዳን ይችላል። እንደ ሚዲያ ህዝብ መዳን ይችላል። እንደ ሚዲያ brain revolution የጭንቅላት አብዮት ማምጣት እንችላለን። ግን አጋር ስናገኝ ነው። አጋር እንዴት ይገኛል? በጋራ ወደፊት እናየዋለን እንግዲህ።
ቀጣይ እንግዲህ በእኔ በኩል የመጨረሻ ጥያቄ ላድርገውና ጎህ ቴሌቪዥን እንግዲህ እንደምናውቀው አዲስ ስቱዲዮ መጥቶ እንግዲህ እየሰራ ያለ ቴሌቪዥን ጣቢያ ነው። ቀጣይ እንግዲህ እኔ እስከማውቀው ድረስ ብዙ ፕሮግራሞች አሉ። ብዙ አዳዲስ ነገሮችን እንግዲህ ይዘን ለመምጣት የ staff ሰራተኞች እንግዲህ በዝግጅት ላይ ነው ያለ ነው እና በአንተ በኩል ጎህን ቀጣይ ወይም ደግሞ ወደፊት በምን አይነት መልኩ ነው የምናገኘው? ምንስ ለውጦችን፣ መቼም ወደ አዲስ ስቱዲዮ መግባታችን ነው፣ ብዙ ለውጦች ይኖራሉ ብዬ አስባለሁ እና ምን አይነት ለውጦችን እንጠብቅ ከጎህ ቀጣይ?
አዎ፣ እንግዲህ ጎህ ትልቁ ነገር የነበረበት ችግር አንዱ የቤት ችግር ነበረ። ረጅሙን ጊዜ የተፈታተነን ትልቁን ከሳተላይት በላይ የያዘን የቤቱ ችግር ነበር ያለው። እንግዲህ አሁን ይሄንን ተቋም የምታየው እንግዲህ ትናንት የፈረሰ ቤት ነው። እንደ አዲስ እንደዚህ ሰርተን ለፍተን ደክመን ብዙ ዋጋ አውጥተን ዛሬ ይብዛ የሚነስም እንግዲህ የራሳችን ስቱዲዮ አምጥተናል። አንድ burden ቻልን ማለት ነው። ሁለተኛ ፕሮግራምን መለወጥ ነው።
ፕሮግራም እንዴት ይለወጣል? እንግዲህ ትናንትና ጎህ በራሳችን ጊዜ ነበረ ምንሰራ የነበረው፣ አሁን አይደለም። ጎህ አሁን የራሱ የቴሌቪዥኑን ቻናል ፕሮግራም ራሱ አለው። እንደዚሁ እንደገና ወደ ፌስቡክ ደግሞ ወደ ብቻው ራሱን የቻለ department አለ። ወደ ቲክቶክ ራሱን የቻለ department አለ። ወደ website ራሱን የቻለ department አለ። ወደ ዩቲዩብ ሁሉም አሁን በአዲስ ጉልበት ስለመጣ አዲስ የስራ ክፍል ነው ያደረገው ጎህ።
ስለዚህ ብዙ ማህበራዊ ሚዲያዎች ላይ
ተደማጭነቱ አሁን በጣም እጅግ ከቲክቶክ ያመለጠው ሰው በዩቲዩብ ያየዋል፣ በዩቲዩብ ያመለጠው በፌስቡክ ያየዋል፣ በፌስቡክ በቴሌቪዥን ያየዋል። Even ካለ በ website ራሱ የእያንዳንዱ የቀን ስራ ትላለ እና ጎህ አድማሱን በጣም ነው ያሰፋው። ከቀጠለበትና እነዚህ አሁን ያለው ኃይል ይሄን ያለው መከፋፈል የስራ መከፋፈሉ ወደ መሬት ካወረድነው በእርግጠኝነት ጎህ ጥሩ ስራ ትሰራላችሁ ብዬ እገምታለሁ።
በእኔ በኩል ያሉትን ጥያቄዎች ጨርሻለሁ። ምናልባት መናገር አለብኝ የምትላቸው የአንተ ቀሪ ሀሳቦች ካሉ?
አመሰግናለሁ። እንግዲህ እኔ ውድ ፕሮግራሙ የምትከታተሉ ተመልካቾቻችን የምነግራችሁ ነገር ምንድን ነው? ጎህ ላይ ሁሉም ኢትዮጵያዊ የኢትዮጵያዊነት አሻራውን ሊያስቀምጥ ግድ ይላል። አሻራ ነው የሚያስቀምጠው። ጎህ የህዝብ ልሳን፣ የህዝብ ድምፅ ሆኖ ነው እንዲቀጥል የምንፈልገው። ለዚህም ደግሞ ብዙ ዋጋ ተከፍሎበታል። ብዙ ሊገለጽ ሊዘረዘር የማይቻል እስከ ህይወቱ ዋጋ ድረስ ማለት እችላለሁ። እና ቤተሰቦቻችንን ልጆቻችንን ጥለን፣ ቤተሰብ ጥለን፣ እዚህ ሀገር ያለን ንብረታችንን አሟጠን እዚህ ያደረስነውን ተቋም በሁለት እግር አቁመነዋል። እና በሁለት እግር የቆመው ተቋም እንሂድ ዳዴ እንዲህ ለማድረግ የዜግነት ግዴታ ያለባቸው ኢትዮጵያኖች በሙሉ ከጎህን ጎን እንድትቆሙ እፈልጋለሁኝ። ጎህን በመብራት አይታችሁ ፈልጋችሁ እንድታገኙ እፈልጋለሁ። በተለይ በተለይ የግል ተቋማቶችም የመንግስት ተቋማቶችም አጋርነታችሁን እገዛችሁን እንፈልጋለን። በር አትዝጉብን፣ እንመጣለን፣ እናንኳኳለን። እንደ ዜግነት የዜግነት ግዴታችሁን እንድትወጡ እንፈልጋለን እና በስፋት ደግሞ በሚቀጥለው ፕሮግራም ሰፊ ሌላ ለየት ያለ ፕሮግራም ይዘን እንመጣለን። ከዚህ ውጭ ግን የምትጠይቂኝ ጥያቄ የኔ የሆነው አመሰግናለሁ።
አመሰግናለሁ ኮር ዳዊት።
እኔም አመሰግናለሁ።
ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ዛሬ ከኮር ዳዊት ጋር ያደረግነው ቆይታ ይህን የተከታተላችሁት ይመስል ነበር። ቀሪ ሌሎች የጎህ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።